ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ቆያችሁ? ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከመላው ስቱዲዮና የስርጭት ባለሙያዎች ጋር ዮሐና መኮንን ዜናዎቹን ወደ እናንተ እያደረስኩ አብሬያችሁ ቆያለሁ። አብራችሁን ሁኑ። ቀዳሚ ወዳደረግነው ዜና አልፋለሁ። የሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅት ቋሚ ኮሚቴ የሰላም ችግር በሌለባቸው በ310 የምርጫ ጣቢያዎች በተነሱ የሕዝብ ጥያቄዎች ላይ ውይይት አካሂዷል። በውይይቱም በኢትዮጵያ ኤሌክትሪክ ኃይልና በኢትዮጵያ ኤሌክትሪክ አገልግሎት ላይ ከህዝብ የተሰበሰቡ ጥያቄዎች ምላሽ ተሰጥቶባቸዋል። በዚህ ዙሪያ ተጨማሪ መረጃ ሊሰጠን ሰለሞን አሰፌ እዚሁ ስቱዲዮ ይገኛል። ሰለሞን፣ እንኳን ደህና መጣ። አጠቃላይ የምክር ቤቱ ውሎ ምን ይመስል እንደነበር ለተመልካቾች አድርስልን።
እንኳን ደህና ቆየሽኝ ዮሐና። ተመልካቾች ሰላምታ አቅርቤ ያለሁ። እንግዲህ የሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ቋሚ ኮሚቴ በ310 የሰላም ባለባቸው የምርጫ ጣቢያዎች አጠቃላይ የሕዝብ አስተያየትን ተቀብሏል። እንግዲህ የሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ቋሚ ኮሚቴ እንደ አጠቃላይ ከሰበሰባቸው የሕዝብ ጥያቄዎች ውስጥ 9 የልማት ተቋማት አጠቃላይ የሕዝብ ጥያቄ የተነሳባቸው ናቸው። በተለይ በዋናነት በዛሬው ዕለት የኢትዮጵያ ኤሌክትሪክ ኃይል አገልግሎትና የኢትዮጵያ ኤሌክትሪክ ኃይል አጠቃላይ የስራ እንቅስቃሴ በቋሚ ኮሚቴ አባላት ሀሳብ ተነስቶበታል። በተለይ በኢትዮጵያ ኤሌክትሪክ አገልግሎትና በኢትዮጵያ ኤሌክትሪክ ኃይል ላይ የተነሱ በርካታ ጥያቄዎች አሉ። እንደ ሀገር የኢትዮጵያ ኤሌክትሪክ ኃይል ኃይል የማመንጨት ያንን ደግሞ ወደ ህብረተሰቡ የማከፋፈል ስራዎችን ይሰራል። እንደ አጠቃላይ የተነሱ ጥያቄዎች አሉ። የተጀመሩ ፕሮጀክቶች በሰዓቱ እየተጠናቀቁ አይደለም። በተለይ ደግሞ የኤሌክትሪክ ምሰሶዎች ኃይልን ሲያስተላልፉ በሚገባው መልኩ ለህብረተሰቡ አገልግሎት እንደሚሰጡ እንዳለ ሆኖ ከዚያ ባለፈ ግን በእንጨት የተሰሩ ፖሎች እየወደቁ አደጋ እያደረሱ ነው። ከዚህ በማስከተል ደግሞ በተለይ ማህበረሰቡ እንደ ማህበረሰብ የኤሌክትሪክ ጉዳይ የህይወት ጉዳይ ነውና በተደጋጋሚ የኃይል መቆራረጦች ይስተዋላሉ። የአገልግሎት አሰጣጥ ችግርም አሉ። ይህ እንደ ሀገር በርካታ እንደ ችግር የተነሱ ጉዳዮች ናቸው። በተለይ የኢትዮጵያ ኤሌክትሪክ አገልግሎት ዘመናዊ አሰራርን አለመጠቀሙ እና ከተመሰረተ በርካታ ዓመታት ቢሆነውም አሁንም ድረስ የሚሰራባቸው አሰራሮች ዘመናዊነትን የተከተሉ አይደሉም የሚሉ ሀገራዊ ነጥቦች ተነስተዋል። በተለይ ደግሞ እንደ አማራ ክልል የባህር ዳር ከተማ ተወካይ ዶክተር ደሳለኝ ጫኔ ሀሳባቸውን ሰጥተዋል። በተለይ አማራ ክልል አሁን ላይ ካለው የሰላም መደፍረስ ጋር ተያይዞ ጨለማው ክልል እስከ መባል ደርሷል። የክልሉ ርዕሰ መዲና ባህር ዳርን ጨምሮ በርካታ አካባቢዎች ጨለማ ናቸው። ፈጥኖ ወደ መፍትሄ የመሄድ ችግሮች በጣም በበርካታ ሁኔታ ይስተዋላሉ የሚሉ ሀሳቦች ተነስተዋል። የኢንዱስትሪ መዳረሻ ከተሞችም እንዲሁ ለችግር የተጋለጡ ናቸው። በተለይ ደግሞ አንዳንድ አካባቢዎች ለአብነት ያክል የምስራቅ በለሳና ምዕራብ በለሳ የትራንስፈርመር አደጋ የመቃጠል አደጋ ደርሶ አሁንም ይህ ችግር አልተቀረፈም። ከዛ ባለፈም ደብረ ብርሃን አካባቢ እንዲሁ የተነሱ ሀሳቦች አሉ። መብራት አይቶ የማያውቁ የገጠር ቀበሌዎች አሉ። እነዚህን በተለያዩ አማራጮች የመብራት ተጠቃሚ እንዲሆኑ ለማድረግ ጥረቶች አልተደረጉም የሚል ሀሳብ በቋሚ ኮሚቴ አባላት ተነስቷል። እንግዲህ እንደ አጠቃላይ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አቶ አሸብር ባልቻ ሀሳባቸውን ሰጥተዋል። በተያዘው በጀት ዓመት በርካታ ስራዎች መሰራታቸውን ነው የገለጹት። በተለይ ትልልቅ ፋብሪካዎች ስራቸውን እንዲሰሩ 144 ማመንጫ ጣቢያዎች አሉ። ከነዛ ቀጥታ ኃይል እንዲሰጣቸው ተደርጓል። ከዚያ ባለፈም የተሳለጠ አሰራር እንዲኖር ለማድረግም ጥረቶች ተደርገዋል። በዋናነት የተነሱ ችግሮች እውነታ ያላቸው ናቸው። እነዚህን ግን በአንድ ቀን በአንድ ጀንበር የሚፈቱ አይደሉም። ጊዜ፣ ወቅት ይፈልጋሉ። ለጋራ ውጤት ደግሞ በጋራ መስራት አለብን። በጋራ ስንሰራ ያሰብነው ይሳካል የሚል ሀሳብ ተነስቷል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ እንደተናገሩት ደግሞ ተቋማቸው በዋናነት ስራዎችን በጥራት ለመስራት እየተጋ ይገኛል። ለአብነት ያነሱት አለ። እንግዲህ የኤሌክትሪክ ኃይል አቅርቦትን አስተማማኝና የተሻለ ጥራት ያለው ለማድረግ የማሰራጫ ጣቢያዎችን እየሰራን ነው። በተለይ ደብረ ማርቆስ፣ ጎንደር፣ ኮምቦልቻ፣ ሻሸመኔ፣ ወላይታ ሶዶ በአጠቃላይ ያሉ በ72 ቦታዎች የማሰራጫ መስመሮችን እየሰራ ነው። ይህንም ስራ 96% ደርሷል ብለዋል። በተለይ በህብረተሰቡ የተነሱ፣ በቋሚ ኮሚቴ አባላትም የተነሱ የአገልግሎት አሰጣጥ ችግሮች፣ ዘመናዊነትን ያለመከተል ችግሮች ወደ ለውጥ መተን ልንቀይረው እየሰራን ያለ ሂደት ነው። ነገር ግን አሰራርን የሚያደናቅፉ፣ ለውጥን እንዳይመጣ ጉድፍ የሆኑ ሂደቶችን ህጋዊ እርምጃ እስከ መውሰድ ደርሰን በተለይም የተሻለ ለውጥ እንዲመጣ እየሰራን እንገኛለን ያሉት የኢትዮጵያ ኤሌክትሪክ ኃይል አገልግሎትና የኢትዮጵያ ኤሌክትሪክ ኃይል እንዳጠቃላይ ለሀገር ለውጥ መብራት የሀገር መሰረት ነው። ኢትዮጵያ አሁን የራሷን አቅም በራሷ የህዳሴ ግድብን ጨምሮ በርካታ ስራዎች እየተሰሩ ነው። እንግዲህ ለጎረቤት ሀገሮችም የመሸጥ ሂደቶች አሉ። እንግዲህ ይሄ ሁሉ እየተሰራ መጀመሪያ የሀገር ውስጡን መፍታት ያስፈልጋል የሚል በዋናነት የተነሳ ነጥብ አለ። ይህንን በአግባቡ ለመፈጸም በጋራ እንስራ፣ በጋራ እንለወጥ፣ የጋራ ስራና ጥረታችን ውጤት ያመጣል፣ ያኔ በጋራ እንመሰጋገናለን የሚል ሀሳብ ነው የተነሳው። እንግዲህ የመንግስት የልማት ድርጅቶች ቋሚ ኮሚቴ እንደ አጠቃላይ ከሚገመግማቸው የመንግስት የልማት ድርጅቶች ውስጥ በዋናነት ዛሬ የሁለቱ ጉዳይ ተነሳ። በቀጣይ ደግሞ ሌሎች ይነሳሉ። እንደ አጠቃላይ የተነሱ 9 ናቸው። እነዚህ የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት በርካታ የህዝብ ጥያቄ የተነሳባቸው ስለሆኑ ነው ዛሬ ምክር ቤቱ ቋሚ ኮሚቴ አባላት በምክር ቤቱ ሲወያዩ የዋሉት። እንግዲህ እንደ ሀገር የተነሱ ችግሮችን በተለያየ አካባቢ ለመቅረፍ ስራዎች እየተሰሩ እንዳለ ተመላክቷል። እንደ አጠቃላይ ያለኝ መረጃ ይሄ ነው።
ሰለሞን፣ ስለሰጠን መረጃ ከልብ እናመሰግናለን። መልካም ጊዜ።
አመሰግናለሁ።
ህዝቡን በማህበረሰብ ጤና መድህን አገልግሎት ይበልጥ ተደራሽና ተጠቃሚ ለማድረግ በትኩረት እየተሰራ መሆኑን የደብረ ብርሃን ከተማ አስተዳደር ጤና መምሪያ አስታወቀ። በበጀት ዓመቱ ከ32 ሺህ በላይ አባወራና እማወራን የአገልግሎቱ ተጠቃሚ ለማድረግ ታቅዷል ነው የተባለው። ዝርዝሩን ደጀኔ በቀለ አዘጋጅቶታል።
ማህበረሰብ አቀፍ የጤና መድህን አገልግሎት የጤና አገልግሎት ፍትሐዊ በሆነ መንገድ እንዲስፋፋ ጉልህ አስተዋጽኦ ያበረክታል። መንግስትም የማህበረሰብ አቀፍ ጤና መድህን ተደራሽነትን ይበልጥ ለማሳደግ በትኩረት እየሰራ ይገኛል። የደብረ ብርሃን ከተማ አስተዳደር ጤና መምሪያ ኃላፊው በቀለ ገብሬ እንዳሉትም ስርዓቱ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ይበልጥ ተጠቃሚ የሚያደርግ ነው።
ሰው እንደ አቅሙ አዋጥቶ እንደ ህመሙ የሚታከምበት ፕሮግራም ነው። በ2016 ላይ እዚህ ቤት ያለው አካል ባደረገው ርብርብ እንደ ደብረ ብርሃን ከተማ አስተዳደር ከ25 ሺህ በላይ አባወራና እማወራ ወይም የእቅዳችንን 82% በመፈጸም የዚህ ፕሮግራም ተጠቃሚ እንዲሆኑ ማድረግ ተችሏል።
አሚኮ ያነጋገራቸው ተጠቃሚ የህብረተሰብ ክፍሎችም ማህበረሰብ አቀፍ የጤና መድህን አገልግሎት የተሻለ እድል እንዳጎናጸፋቸው መስክረዋል። በሂደቱ ያሉ ክፍተቶች ግን እንዲታረሙ ጠይቀዋል።
አንድ መድኃኒትን ለመውሰድ 500 ብር 1000 ብር ይበቃናል። ግን በትንሹ ዋጋ ብዙ ህብረተሰብን ማስተዳደርና መጠቀም አለብን ማለት ነው። እና በጣም አሪፍ ነው። ወደ ኋላ አንልም። አካባቢያቸውን አይደለም ጓደኞችን እየረዳን እየተባበርን እንጠቀማለን ማለት ነው።
በየወሩ እመጣለሁ፣ የግፊት እወስዳለሁ። በቃ ሲያመኝም እታከማለሁ።
ከ2013 ጀምሬ ነው። እኔም ቤተሰቤም የተጠቀሙበት ነው። ያው ያሰጣጥ ችግር ያለ የምንለው በወቅቱ አይገቡም፣ አይወጡም፣ አይከታተሉንም። አሁንም ይኸው ተመጣሁ ከረፋድ ጀምሬ ነው የመጣው፣ እስካሁን ድረስ ራሱ አልተከፈተም ቢሮአቸው ራሱ። ያ ብቻ ነው። እኔ በግሌ በስተቀር በጣም አሪፍ ነው። በዚሁ ይቀጥሉ።
በተያዘው በጀት ዓመት በደብረ ብርሃን ከተማ አስተዳደር ከ32 ሺህ በላይ አባወራዎችና እማወራዎችን ተጠቃሚ ለማድረግ እየተሰራ ይገኛል። በሂደቱ የመክፈል አቅም የሌላቸው ዜጎች ተጠቃሚ የሚሆኑበት ስርዓት መዘርጋቱንም አቶ በቀለ ጠቅሰዋል።
መንግስት በሚከተለው ሰው ተኮር አገልግሎት በዚህ ዓመት የክልላችን መንግስት በክልል ምክር ቤት ተወስኖ 23% የሚሆኑ ዜጎች ድጎማ በማድረግ ነፃ የሕክምና አገልግሎት እንዲያገኙ በተወሰነ ውሳኔ መሰረት የዚህን 30% የሚሆነውን የከተማ አስተዳደራችን ወደ 3.4 ሚሊዮን ብር የደጎመ ሲሆን ቀሪ 70% የሚሆነውን የክልላችን መንግስት የሚሸፍን ይሆናል።
የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ብሸት እንዳሉትም የማህበረሰብ አቀፍ የጤና መድህን ተደራሽነትን ለማሳደግ የተከናወኑ ተግባራት ተጨባጭ ውጤት አምጥተዋል። ይሁንና ከህዝቡ ፍላጎት አንጻር ተጨማሪ ስራዎችን መስራት ያስፈልጋል ነው ያሉት።
ከመድኃኒት አቅርቦት ጋር የተያዘው ተገቢውን ሕክምና አላገኘሁም ተብሎ የሚነሱ ችግሮችን ከስር መሰረቱ መፍታት አንዱ ችግራችን ነው የሚሆነው። ሁለተኛው እንደ ችግር ያየነው የተሰበሰበውን ገንዘብ በፍጥነት በማስገባት ረገድ ችግሮች አሉ። በተለይ አንዳንድ ክፍለ ከተማዎች ጤና መምሪያው ከክልሉ ጋር ተነጋግሮ መፍትሄ ባይሰጠው ኖሮ ያልተሰበሰበ ገንዘብ እንደተሰበሰበ አድርጎ እቅድን ለማሳካት የሚደረገው ርብርብ እሱም ላይ በጥንቃቄ መኬድ አለበት።
ከመድኃኒትና ከአገልግሎት አሰጣጥ ጋር በተያያዘ የሚነሱ ችግሮችን ለመፍታትም ስራዎች ተጀምረዋል። የጤና መምሪያው ምክትል ኃላፊ ሰይድ ሀሰን እንዳሉትም በቀጣይ ጊዜያት የተጀመሩት ጥረቶች ውጤታማ በሆነ መልኩ ተጠናክረው የሚቀጥሉ ይሆናል። የከተማ አስተዳደሩ ጤና መምሪያ በማህበረሰብ አቀፍ ጤና መድህን አተገባበር ዙሪያ የተሻለ አፈጻጸም ላስመዘገቡ አካላት እውቅና ሰጥቷል። በ2017 በጀት ዓመት ቀሪ ጊዜያት በሚከናወኑ ጉዳዮች ላይም ከሚመለከታቸው አካላት ጋር ምክክር አድርጓል።
የሚፈጠሩ ችግሮችን ነባር ባህሎችን በመጠቀም መፍትሄ ማስቀመጥ በብዙ መንገድ አትራፊ ያደርጋል። በዚህ ጉዳይ ላይ አሚኮ ያነጋገራቸው የደብረ ብርሃን ከተማ ነዋሪዎች የችግር መፍቻ መንገዶች አተገባበር እየተቀዛቀዘ ስለመምጣቱ ይናገራሉ። ለዚህ ደግሞ ባለድርሻ አካላት የበኩላቸውን መወጣት እንዳለባቸው ጠቁመዋል። ዘጋቢያችን ፋንታነሽ መሐመድ ከሀገር ሽማግሌና ከስነ ልቦና ባለሙያ ጋር ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች።
ትንሽ ብለን ቦታ የማንሰጣቸው ነገሮች ውለው ሲያድሩ ሀገርና ሕዝብ ላይ የሚያሳድሩት አሉታዊ ተጽዕኖ የጎላ ስለመሆኑ ይነገራል። ኢትዮጵያውያን ችግሮቻችንን የምንፈታባቸው መንገዶች፣ መልካም እሴቶችና ባህሎች ያሉን ሕዝቦች ነን። ቀደም ባሉት ዓመታት የሚገጥሙ ችግሮችን የምንፈታባቸው ባህላዊ ችግር መፍቻ እሴቶች እንዳሉን የቀደሙ አባቶች ያስታውሳሉ።
በደጋው በቆላው የሚኖሩ ህዝቦቻችን ያን ከአባቶች በወረሱት ትውፊት እድር የሚባል አለ። በእድር አማካይነት ልጆች ሲጣሉ ልጆች ራሳቸው ያስታርቃሉ። ህፃናቱ ያንን ልምድ ወስደው በሚጫወቱበት ሜዳ ግጭት ሲፈጠር ህፃናቱ ራሱ በልምዱ ያስታርቁ ነበር። ሰፋ ያለ ችግር ሲፈጠርም አባቶች በራሳቸው ህግ የራሳቸውን ህግ ያወጣሉ፣ ደንብ። በዚያ መሰረት የሀገር ቁና ይላሉ። የሀገር የማስታረቂያ መስፈርት አላቸው። እንደ ችግሩ መጠን አድርገው አካክሰው አስተምረው መክረው የሚያኖሩበት እሴት ነበረ።
እነዚህ መልካም እሴቶቻችን እየተሸረሸሩ የመጡ መሆኑን የገለጹት መላከ ሰላም ተከስተ ደምሴ የቀደሙ ባህሎቻችንን ለትውልዱ ማስተማር ያስፈልገናል ብለዋል።
ብቻውን ትምህርት ሆነ፣ የእግዚአብሔር ኃይል ያላደረበት ትምህርት ሆነና እግዚአብሔር እጁ ቢኖርበት ከትምህርቱ ከእውቀቱ ጋር ይህንን አሳልጦ መኖር ይቻል ነበረ። የአባቶችንም መመሪያ፣ የሽማግሌዎችን ህግ እና ምክር፣ የሃይማኖት ተቋማትን ምክር ተቀብሎ ይህንን ገንዘብ አድርጎ የሚኖር ትውልድ ቢኖር ኖሮ መልካም ነበረ። እንዳለመታደል ሆኖ ባለባበስም ባረማመድም ባነጋገርም የአባቶችን መንገድ ፈር የለቀቀ ትውልድ እያየን ነው በአሁኑ ሰዓት።
በደብረ ብርሃን ዩኒቨርሲቲ የስነ ልቦና ባለሙያ ዶክተር ተድላ ኩታይ በበኩላቸው በርካታ የቆዩ ባህላዊ ችግር መፍቻ መንገዶች ቢኖሩንም አሁን ላይ እየሳሱ መምጣታቸው አሳሳቢ ስለመሆኑ ተናግረዋል።
ባህሉን፣ እሴቱ፣ ማንነቱን እንዳያቅ በቃ የትምህርት ስርዓታችንም ሆነ አኗኗራችንም ሆነ የተለያየ ተጽዕኖች አሉ። ለምሳሌ ብዙ ሰዓቱን በማህበራዊ መስተጋብር እነኚህ የጋራ የሚያደርጉን ድሮ ስራዎች በደቦ በጋራ ይሰራሉ፣ ማህበሮች አሉ፣ የይቅርታ ማዕዶች፣ ሽምግልና መድረኮች አሉ። እነኚህ መድረኮች እየሳሱ ግን ብዙ ሰዓትን ደግሞ ሚዲያ ላይ ማሳለፍ ነገር መጣ።
በማንኛውም ሁኔታ አለመግባባቶች ሲከሰቱ ችግሩን በጊዜ መፍታትና ከዚያም ሲያልፍ ይቅር መባባል ታላቅነት ነው ይላሉ።
የሃይማኖት ተቋማት ምክሩን መምከር ነው። አባቶች በዚህ አይነት መልኩ ይጠቀሙበት ነበረ። እኛም ይሄንን ይዘን ካልተጓዝን ገደል አፋፍ ነው ያለነው። ሀገሪቱም ቢሆን የሰው ልጆች በምቹ ሁኔታ እንዳይኖሩ ሁልጊዜ የአእምሮ ጭንቀት እና የመጠፋፋት፣ የመገፋፋት፣ የመጠቃቃት ሜዳ እንዳይሆን ይህንን ከአባቶች ትምህርቱን ትውልዱ ወስዶ ከላይ እስከታች ያለው ይህንን ገንዘብ ሊያደርገው ይገባል።
በሀገርም ደረጃ ቢሆን አውቀን ይሁን ሳናቅ እነኚህ እሴቶቻችን እንዲናዱ፣ እንዲሸራረፉ፣ ክብር እንዲያጡ የማድረግ tendency ይስተዋላል። ወደ ራሳችን እንድንመለስ በቃ ቆም ብለን እንድናስብ።
ባህላዊ የችግር መፍቻ መንገዶቻችንን ለትውልዱ በማስተላለፍና በማስተማር ኃላፊነታችንን መወጣት እንደሚገባ ተመላክቷል።
ዜናዎቻችን እንደቀጠሉ ነው ተመልካቾቻችን። አሁን ደግሞ በተለያዩ ክልሎች የሚከወኑ ሁነቶችን የምንቃኝበት ቀለሞቻችን የተሰኘው የዜና ሰዓታችን ላይ ደርሰናል። ብሔሮች በኢኮኖሚያዊና ፖለቲካዊ መብቶቻቸው ተከብረው የጋራ ሀገር ግንባታን በሚያስቀድሙበት መንገድ እየሰራ እንደሚገኝ የደቡብ ኢትዮጵያ ክልል ብሔረሰቦች ምክር ቤት ገለጸ። ብዝሃነትና አንድነት ባለመመጣጠናቸው የተፈጠረውን የብሶትና የኔ ብቻ ስሜት በአስተምህሮ ለማስተካከል እየሰራ መሆኑን ገልጿል። አንዷለም እናን ተጨማሪ አለው።
በኢትዮጵያ ውስጥ ብሔር ብሔረሰቦችና ሕዝቦች የሚያነሷቸው ጥያቄዎችን በቅርበት ለመመለስ እንዲያስችሉ የብሔረሰቦች ምክር ቤት ይቋቋማሉ። 32 ብሔረሰቦች ያሉት የደቡብ ኢትዮጵያ ክልል ብሔረሰቦች ምክር ቤት አንዱ ነው። ምክር ቤቱ ከቀድሞ ክልል ተሞክሮ በመውሰድ የበጀት ክፍፍል ቀመርን የአሰራር ሕጋዊነት መሰረት እንዲኖረው የተደረገ ሲሆን ሌሎች የፖለቲካ ጥያቄዎችን የማየት ስልጣንም አለው ይላሉ የምክር ቤቱ አፈ ጉባኤ አቶ አዳማ ትንጳዬ።
ብሔሮች ብሔረሰቦችና ህዝቦች የባህሎቻቸውን ታሪኮቻቸውን የማልማት፣ የማሳደግ፣ የመንከባከብ፣ ድጋፍ የማድረግ፣ የማሳወቅ ስራዎችን እንዲሰራ ለዚህ ምክር ቤት ስልጣን በህገ መንግስቱ የተሰጠበትና ይህንን እንዲያከናውን ከተደረገ ፍትሃዊ ተጠቃሚነታችንን እናረጋግጣለን በሚል ተግባቦት በመፈጠሩ ህገ መንግስቱ ውስጥ ተደንግጎ እንዲታለፍ ተደረገ። በዚህ መነሻ የመጀመሪያ በጀት ያከፋፈል ነው በእኛ ክልል የመጀመሪያው ነው። አዲስ ክልል ከተደራጀን በኋላ የመጀመሪያው 2016 በነባሩ ክልል ውስጥ የታወጀ በጀትን ነው ይዘን የቀጠልነውና ይሄኛውን አመት ግን ቁጭ ብለን መክረንበት በአግባቡ ሁሉም አካባቢ የራሱን መረጃ 3 4 ደጋግሞ አይቶ ስምምነት ከተደረሰ በኋላ ካለምንም ተቃውሞ ይሄ ኬኩ ባለ በሚደርሰን ልክ መቁረጫው በደንብ ተስተካክሏል ብሎ ካመኑበት በኋላ የመቁረጫ ቦታውን ሰጥተን በዛ ተቆርጦ ወደ ምክር ቤት መጥቶ ክፍፍሉ የተደረገበት ሁኔታ ነው የተፈጠረው።
ምክር ቤቱ የብሔሮች ብሔረሰቦች መብት እንዲከበር ጥያቄያቸውን በአግባቡ እንዲመለስ የሚሰራ ቢሆንም ብቻውን መብት መጠየቅ ብቻ በቂ ባለመሆኑ መብት የሚጠየቅበት ትልቁ ሀገርም ጠንካራ እንዲሆን እየሰራሁ ነው ብሏል ምክር ቤቱ።
ብሔረሰቦች መብቶች መካከልና በሀገራዊ ጉዳይ መካከል ሚዛኑን እንዲጠብቅ የማድረግ ስራ እየተሰራ ነው ያለው። ለምሳሌ አምናም የተከበረው የብሔሮች ብሔረሰቦች ቀን ወደ ታች የሚወርዱ ያስተምሮ ሰነዶቻችን በሙሉ ሀገራዊ አንድነትን እንደ ትልቅ አጀንዳ ፊት ለፊት ይዞ ነው መጀመሪያ የሚወጡት የሚል ነገር ስላለ እኛ ዋናዋ ሙሉዋን መርከቧን እንጠብቃለን። ተሳፍረን ልንሄድበት ከሆነ መርከቧ ከተጎዳች እንሰምጣለን ሁላችንም ብሔር ብሔረሰቦች የሚል እምነት እንዲያዝ እያደረግን ነው ያለነውና
ትላንት ብሔረሰባዊ ማንነት አንድነትን ጥሎ የሄደ በመሆኑ ትልቁ ሀገራዊ ማንነት ተረስቶ ዜጎች በሀገሪቱ ውስጥ ተዘዋውሮ የመስራት መብታቸው እስከ መነፈግ ደርሷል የሚሉት አፈ ጉባኤው ሁለቱም ሚዛናቸውን ጠብቀው እንዲሄዱ እየሰራን ነው ብለዋል።
ህዝቦች አብሮ የነበሩ አንድ ላይ የነበሩ እርስ በርስ እንዲጠራጠሩ አድርጓል። መጠራጠር ብቻ አይደለም፣ ጎድቶኛል በሚል እርስ በርስ ወደ መጎዳዳት ወደ መጠቃቃት ሁሉ የደረሱበት ደረጃ አድርሶናል። ሀገርን ወደ ማፍረስ ጫፍ ያደረሰ ታሪክ ውስጥ አልፈናል። ዜጎች በነጻነት ተንቀሳቅሶ የመስራት እድላቸውንም ያጠበበበት ሁኔታ ተፈጥሯል። መጠራጠሮቹ በጣም አድጓል። ጥርጣሬውን እኮ አሁን ጎድቶሃል ካለ የጎዳኝን ራስን ሊከላከል ወደሚለው አንዳንዱ የሄደበት፣ አንዳንዱ ብሶት ውስጥ እንዲገባ ነው ያደረገው።
በኢትዮጵያ የጋራ የማንነት እሳቤ ማጎልበት በሁሉም አካባቢ መስራት ያስፈልጋል ያሉት አፈ ጉባኤው ይህ ሲሆን የዜጎች የጋራ የሀገር ባለቤትነት ስሜት እንዲያድግ ማድረግ ያስችላል ነው ያሉት።
ዜናዎቻችን አሁንም ወደ እናንተ መድረሳቸውን ቀጥለዋል ተመልካቾች። አሁን ደግሞ አጫጭር መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። ቤተልሔም ሰለሞን አዘጋጅታቸዋለች፣ እንደሚከተለው ይቀርባል።
በውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የተመራ ልዑክ የዶራሌ ሁለገብ ወደብና ተርሚናልን ጎበኘ። ልዑኩ በወደቡ ያለውን አጠቃላይ የገቢና ወጪ ምርት ሂደት ተመልክቷል። ቡድኑ በጉብኝቱ ወቅት ከወደቡ የስራ ኃላፊዎች ጋር የ2017-18 የአፈር ማዳበሪያ ኦፕሬሽን አስመልክቶ ውይይት ማድረጉን በጅቡቲ የኢትዮጵያ ኤምባሲ መረጃ ያመላክታል።
ተቋማት ከሙስናና ብልሹ አሰራር የጸዱ ከሆነ የተልዕኮ አፈጻጸማቸው ስኬታማ ይሆናል ሲሉ የሰላም ሚኒስትር መሐመድ እድሪስ ገለጹ። ለሰላም ዘርፍ አመራሮች ስነ ምግባራዊ አመራርነት ለተቋማዊ የተልዕኮ ስኬት በሚል መሪ ሀሳብ ዘርፍ ተኮር የስነ ምግባር ግንባታና ሙስና መከላከል ስልጠና እየተሰጠ ይገኛል። በስልጠና መድረኩ የተገኙት የሰላም ሚኒስትር መሐመድ እድሪስ ተቋማት ከሙስናና ብልሹ አሰራር የጸዱ ከሆነ የተልዕኮ አፈጻጸማቸው ስኬታማ ይሆናል ብለዋል። በሀገራችን የተለያዩ ግጭቶች ከሚነሱባቸው ምክንያቶች መካከል የመልካም አስተዳደርና ብልሹ አሰራር ችግር ተጠቃሽ መሆኑንም ጠቁመዋል። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር ፈቃዱ ሰቦቃ በበኩላቸው ስልጠናው በስነ ምግባሩ አርአያ የሆነ አመራር ከማፍራት ባሻገር የጸረ ሙስና ትግሉን አጋዥ የሚሆን አመራርና ሰራተኛ ለማፍራት ታሳቢ ያደረገ ነው ብለዋል። የተቋማት አመራሮች ደካማ መሆን የሙስናና ብልሹ አሰራር መበራከት ምክንያት መሆኑን ገልጸው አመራሩ ከብልሹ አሰራር ነጻ በመሆን ለሕዝብ የሚጠበቅበትን አገልግሎት መስጠት አለበት ማለታቸውንም የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን መረጃ ያመላክታል። የአዋሽ ቤዚን አስተዳደር ጽሕፈት ቤት የአካባቢውን ስነ ምህዳር ከመጠበቅ ባሻገር የተቋሙን ሰራተኞችና የአካባቢውን ማህበረሰብ ተጠቃሚ የሚያደርግ የአትክልትና ፍራፍሬ ልማት እያካሄደ መሆኑ ተገለጸ። የአካባቢው ጥበቃን በዘላቂነት በሚያረጋግጥ መልኩ ኢኮኖሚያዊ ጠቀሜታ ባላቸው የተለያዩ የፍራፍሬ አይነቶች እየለሙ መሆናቸውን በውሃና ኢነርጂ ሚኒስቴር የአዋሽ ቤዚን አስተዳደር ጽሕፈት ቤት ኃላፊው አቶ አደን አብዱ ገልጸዋል። በመካከለኛው አዋሽ ተፋሰስ በአሚባራ ወረዳ የተቋሙ ሰራተኞችና የአካባቢውን ህብረተሰብ በማደራጀት የፓፓያ፣ የማንጎ፣ የሙዝ፣ የአቮካዶና የዘይቱና ፍራፍሬዎችን በማልማት እየተጠቀሙ መሆናቸውንም ኃላፊው ገልጸዋል። ለ40 ሰዎችም የስራ ዕድል መፈጠሩን ተናግረዋል። የአሚባራ ወረዳ ነዋሪ ወይዘሮ ፋጡማ ቦርቶ በአዋሽ ቤዚን አስተዳደር ጽሕፈት ቤት አስተባባሪነት የፓፓያ፣ የማንጎ፣ የሙዝ፣ የአቮካዶና የዘይቱና ፍራፍሬዎችን በማልማት እየተጠቀሙ መሆናቸውን ገልጸዋል። መረጃው የውሃና ኢነርጂ ሚኒስቴር ነው።
የዜና ሰዓታችን የመጨረሻ ምዕራፍ ወደ ሆነው የእውነት ጥቆማ እናልፋለን። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ መጪውን የጥምቀት በዓልና በመዲናችን የሚካሄደውን የአፍሪካ መሪዎች ስብሰባ በሰላም እንዲጠናቀቅ እየሰራ ይገኛል። በመሆኑም ሁለተኛ ዙር እጩ ምልምል የሰላም ሰራዊት አባላት በየክፍለ ከተማቸው ስልጠና ይጀምራሉ። ስልጠናው ከታህሳስ 22 2017 ዓ.ም ጀምሮ በቦሌ ክፍለ ከተማ የመሰብሰቢያ አዳራሽ ይካሄዳል። የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች በተከታተላችኋቸው መልኩ ተጠናቀዋል። ከመላ ስቱዲዮና የስርጭት ባለሙያዎች ጋር ዮሐና መኮንን ዜናዎቹን ወደ እናንተ እያደረስኩ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ጤና ይስጥልን።